ሰላም ሰላም፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ወይ? እንዴት ሰነበታችሁ? እንዴት ከረማችሁ? እያልን ዛሬ እንግዲህ በአዲስ ቪዲዮ ተከስተናል ማለት ነው። እንግዲህ መረጃው የኢትዮጵያ ጉምሩክ ኮሚሽን በቅርቡ ከግል መገልገያዎች ጋር በተያያዘ አዲስ መረጃ አውጥቶ ነበር። የተለያዩ አዋጆችን አውጥቷል። ስለዚህ ከዛ ጋር የተያያዙ መረጃዎችን አደርሳችኋለሁ ማለት ነው። ለቤቱ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ወደ ጉዳያችን እንገባለን ማለት ነው። እንግዲህ እንደሚታወቀው ለግል መገልገያ እንዲውሉ ወደ ሀገር የሚገቡ ወይም ከሀገር የሚወጡ እቃዎችን ለመወሰን የወጣ መመሪያ ቁጥር 923 2014 ይላል እጄ ላይ ያለው መረጃ እንግዲህ። ስለዚህ ከዚህ ጋር የተያያዙ የተለያዩ ጉዳዮችን እናነሳለን ማለት ነው። ቤተሰብ በመሆን ከኔ ጋር እንድትቆዩ እንጋብዛለን ማለት ነው። በመጀመሪያ ደረጃ ይህ መመሪያ የወጣው ከግል መገልገያ ጋር የተያያዘ ነው። ማለት ከኢትዮጵያ ከውጭ ወደ ሀገር ለሚገቡና ከሀገር ወደ ውጭ ለሚወጡ ህብረተሰቦች ወይም ነጋዴዎችም ነዋሪዎችም ሊሆን ይችላል መያዝ ወይም ምን ምን ማሟላት እንዳለባቸው፣ ምን ያክል መጠን ይዞ መምጣት እንደሚችሉ ከውጭ ወደ ሀገር ውስጥ በምትገቡበት ጊዜ ማለት ነው። እና ከዚህ ጋር የተያያዙ የተለያዩ መረጃዎችን አደርሳችኋለሁ ማለት ነው። መጀመሪያ የግል መገልገያ እቃ ማለት ምን ማለት እንደሆነ የግል መገልገያ እቃ ማለት ጠቅላላ ብዛቱ በዚህ መመሪያ ከተወሰነው መጠን የማይበልጥ፣ ይህ ማለት በዚህ መመሪያ የሚለው በኋላ ላይ ወደ ኋላ እመለስበታለሁ ምን ያህል ብዛት እንዳለ መጠኑ፣ እሱም ወደ በኋላ ላይ እናያለን ማለት ነው። የግል መገልገያ እቃ ማለት ጠቅላላ ብዛቱ በዚህ መመሪያ ከተወሰነው መጠን የማይበልጥ ለባለቤቱ ወይም ለቤተሰብ የግል መገልገያ ወይም ፍጆታ እንዲውል በዚህ መመሪያ የተፈቀደለት ባለመብት ይዞት ወይም ከባለመብቱ ተለይቶ ወደ ሀገር የሚገባ ወይም ከሀገር የሚወጣ እቃ ማለት ነው ይላል። ስለዚህ ማለት ምንድን ነው? አንድ ሰው ውጭ ሀገር ኖሮ ሊሆን ይችላል ወይም ደግሞ ከኢትዮጵያ በሚወጣበት ሰዓት ኮሚሽኑ የጉምሩክ ኮሚሽን የተለያዩ መጠኖችን አስቀምጧል ማለት ነው። ከዚህ በፊት ወደ 184 አካባቢ ነበር መሰለኝ፣ አሁን ወደ 16 ተቀንሷል ማለት ነው ብዛቱ። ስለዚህ እነዚህ የትኞቹ እቃዎች ናቸው የተቀነሱት፣ መጠናቸው ስንት ያክል ነው ይዘን መምጣት የሚችለውን ወደ በኋላ ላይ እናያለን ማለት ነው። እንቀጥላለን። ሌላው ምንድን ነው? ለንግድ የማይውል እቃ ማለት ጠቅላላ ብዛቱ በዚህ መመሪያ ከተወሰነው መጠን ያልበለጠ ለባለመብቱ ወይም ለቤተሰብ የግል መገልገያ ወይም ፍጆታ የሚውል ባለመብቱ ይዞት ወይም ከባለመብቱ ተለይቶ የሚመጣ እቃ ማለት ነው። ይህ ለንግድ የማይውል እቃ የሚባለው። ሌላው መንገደኛ የሚባለው ምን አይነት ሰው ነው ለማለት፣ መንገደኛ ማንኛውም በየብስም ሆነ በዓለም አቀፍ የአየር ማረፊያዎች በኩል ወደ ኢትዮጵያ የሚገባ ወይም ከኢትዮጵያ የሚወጣ ሰው ሲሆን በማጓጓዣ ላይ መደበኛ ስራቸውን እየሰሩ ያሉ የትራንስፖርት አገልግሎት ሰጪ ድርጅቶች ሰራተኞችና ተመላሽ ነጋዴዎችን አይጨምርም ማለት ነው። ሌላው ተመላሽ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ማለት ከኢትዮጵያ ወጥቶ ከአንድ ዓመት ላነሰ ጊዜ በውጭ ሀገር የስራና የመኖሪያ ፍቃድ አግኝቶ ሲኖር የነበረ ወይም በስደት ውጭ ሀገር የቆየ ሆኖ ጓዙን ጠቅልሎ ኢትዮጵያ ውስጥ ለመኖር የሚመለስ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ማለት ነው። የውጭ ሀገር ባለሙያ የሚባለው እንግዲህ ተመልካቾቻችን የኛውን የማቀርብላችሁ አጠቃላይ ስለ customs ወይም ስለ ጉምሩክ ያለው መረጃ ሰፋ ባለው መልኩ ለሌላ ጊዜም እንዲጠቅማችሁ በማሰብ ነው። So እንቀጥላለን ማለት ነው። የውጭ ሀገር ባለሙያ የሚባለው በተለያዩ መንግስታዊ መስሪያ ቤቶች፣ መንግስታዊ የልማት ድርጅቶች፣ መንግስታዊ ያልሆኑ ዓለም አቀፍ፣ አህጉር አቀፍ ወይም አገር አቀፍ ድርጅቶች፣ ህጋዊ ማህበራት፣ የግል ድርጅቶች፣ የመንግስትና የግል የጋራ ድርጅቶች ውስጥ በሙያው ለማገልገል በህጋዊ መንገድ ተቀጥሮ ወይም በሌላው ህጋዊ ስምምነት ወደ ኢትዮጵያ የሚመጣ ትውልደ ኢትዮጵያዊ ወይም የውጭ ሀገር ዜጋ ነው ማለት ነው። ከስደት ተመላሽ የሚባለው ምን አይነት ሰው ነው? በተለያዩ ምክንያቶች ከኢትዮጵያ ወጥቶ በስደት የኖረና በመንግስት ስምምነት ከነበረበት ሀገር ወደ ኢትዮጵያ የሚመለስ ኢትዮጵያዊ ማለት ነው። የሰሞኑ የምናየው ከሳውዲ ተመላሽ ምናምን እንደሚባሉት አይነት ከስደት ተመላሽ ይባላል ማለት ነው። ኮሚሽን ማለት የኢትዮጵያ ጉምሩክ ኮሚሽን ነው። ሚኒስቴር የገንዘብ ሚኒስቴር። አዋጅ ማለት የጉምሩክ አዋጅ 859 ወይም እንደተሻሻለው 2011 ማለት ነው። ስለዚህ አሁን በቀጥታ ወደ ጉዳያችን ወደ ገደለው እንገባለን ማለት ነው። እሺ፣ ከዛ በፊት አንዳንድ ማለት 2014 አካባቢ መጀመሪያ አካባቢ የወጣው መመሪያ ተሽሯል።
እሱ ተሽሮ እንግዲህ በአዲስ ተተክቷል ማለት ነው። የተተካው ደግሞ አዲስ አበባ ነሐሴ 23 2014 ዓ.ም ይላል እዚህ ጋር። ስለዚህ የትኞቹ እቃዎች ናቸው የሚለው ለግል መገልገያ ከቀረጥና ታክስ ነፃ ሆነው የሚገቡ እቃዎች ዝርዝር እዚህ ጋር እያየሁ ነው ማለት ነው። ከነዚህም ውስጥ ማንኛውም መንገደኛ የሚከተሉትን እቃዎች ቀረጥና ታክስ ሳይከፍል ለግል መገልገያነት ወደ ሀገር ውስጥ ማስገባት ይችላል ማለት ነው። የመጀመሪያው ሲጋራ ነው። ሲጋራ መለኪያው ግራም ሊሆን ይችላል፣ ቁጥር ሊሆን ይችላል ማለት ነው። በቁጥርም በግራም ይለካል ማለት ነው። ስለዚህ ሲጋራ በግራም ሲሆን የሚፈቀደው መጠን እስከ 200 ግራም ድረስ አንድ መንገደኛ ይዞ መግባት ይችላል ማለት ነው። ወይም ከሀገር ይዞ መውጣት ይችላል። በቁጥር ደግሞ ሲሆን 20 20 ፍሬ ይዞ መግባት ይችላል ማለት ነው። ሌላው ብትን ትንባሆ አለ። በሶስተኝነት ብትን ትንባሆ አለ። መለኪያው ምንድን ነው? ግራም ነው። የሚፈቀደው መጠን 250 ግራም ነው። ሌላው የአልኮል መጠጦች ናቸው። በሌትር ነው። የኛው ደግሞ የመለኪያው ይዘት በሌትር ነው። ይዞ መምጣት የሚችለው እንግዲህ የኛው 2 ሊትር ነው። ለስላሳ ሽቶ አለ። እዚህ ጋር ደግሞ መለኪያው ሚሊ ሊትር ነው። የሚፈቀደው መጠን ይዞ መምጣት የሚችለው እስከ 500 ሚሊ ሊትር ማለት ነው። ይህ ማለት ለምሳሌ 100 ሚሊ ሊትር ይዞ የሚመጣ ሰው አምስት አይነት ይዞ መምጣት ይችላል ማለት ነው። ሌላው ሽቶ ነው። በሚሊ ሊትር አሁንም እንደዛው 500 ሚሊ ሊትር ይዞ መምጣት ይችላል። ሞባይል በቁጥር ሁለት ሞባይል ስልክ፣ ሁለት ስልክ ይዞ መምጣት ይችላል። ላፕቶፕ አንድ ነው። የፎቶግራፍ ካሜራ አንድ፣ ዊልቼር አንድ፣ የእጅ ሰዓት አንድ፣ የፂም ወይም የፀጉር መላጫ አንድ፣ የፀጉር ማድረቂያ አንድ፣ የፀጉር መተኮሻ አንድ። መንገደኛ የሚጠቀምባቸው በቁጥር መድኃኒቶችና የሕክምና መገልገያዎች የሚፈቀደው መጠን ለአንድ ሰው በሚያስፈልገው መጠን። ይህ እንግዲህ አንድ ሰው ታሞ ወይም ለሕክምና ወደ ውጭ ሀገር ሄዶ በሚመለስበት ጊዜ ይዞ መምጣት የሚችለው ያ ሰው በሚያስፈልገው ወይም ዶክተሩ ይህን ያክል መድኃኒት ያስፈልጋል ብሎ የጻፈለትን ያህል ይዞ መግባት ይችላል ማለት ነው። ሌላው በጉዞ ወቅት ጥቅም ላይ በቁጥር የሚውሉና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎችና የጽዳት እቃዎች ለአንድ ቤተሰብ ከሚያስፈልገው ያልበለጠ። ለምሳሌ ያው ለቤተሰብ ባልና ሚስት ከሆኑ፣ ባለትዳር ከሆኑ እስከ አራት ጫማ ያው ለቤተሰቡ የሚያስፈልገው ይላል እንግዲህ እዛ ጋር። ስለዚህ ሌላው ማንኛውም የግል መገልገያ እቃ በስጦታ የተላከለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ እቃው ወደ ሀገር በሚገባበት ወቅት ሊከፈል ከሚገባው የጉምሩክ ቀረጥና ታክስ በተጨማሪ የጉምሩክ ቀረጥ ማስከፈያ ዋጋ ላይ የሚሰላ 30% የገቢ ግብር ይከፍላል ይላል። ሌላው በስጦታ የሚላክለት እቃ ዋጋ የጉምሩክ ቀረጥ ማስከፈያ መሰረት ከሆነው እስከ ማስጫኛ ወደብ ድረስ ካለው፣ ይሄ FOB የሚባለው ማለት ነው፣ ከ1,000 የአሜሪካን ዶላር ሊበልጥ አይችልም። በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ ሊቀበል አይችልም። አንድ ሰው በአንድ ዓመት ጊዜ ውስጥ ከተለያየ ሰዎች፣ ከተለያየ ሀገሮች ምናምን ሊሆን ይችላል፣ ስጦታ መቀበል የሚችለው ሁለት ጊዜ ብቻ ነው ማለት ነው። ሌላው ለንግድ ዓላማ የማይውሉ ወደ ውጭ የሚላኩ ለግል ፍጆታ የሚውሉ የሀገር ውስጥ ምርቶች የንግድ ቀጠናዊ ትስስር ሚኒስቴር በሚያወጣው መመሪያ መሰረት ይስተናገዳሉ ማለት ነው። ሌላው ማንኛውም ተመላሽ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ተሽከርካሪን ሳይጨምር ቢያንስ ለ12 ወራት ሲገለገልባቸው የነበሩትን የግል መገልገያ እቃዎች ከቀረጥ እና ታክስ ነፃ ሆኖ ወደ አገር ውስጥ ማስገባት ይችላል። ለምሳሌ ውጭ ሀገር የነበረ ሰው ከመኪና ወይም ከተሽከርካሪዎች ውጭ ያሉት የቤት እቃዎች በሙሉ ከቀረጥ ነፃ ይዞ መግባት ይችላል ማለት ነው። ሌላው በዚህ አንቀጽ ንዑስ አንቀጽ ሀ የተገለጸው እንደተጠበቀው ሆኖ ባለመብቱ የሚያስመጣው የግል መገልገያ ኤሌክትሮኒክስ የሆነ እንደሆነ ከቀረጥና ታክስ ነፃ ሆኖ ወደ ሀገር ማስገባት የሚችለው ከእያንዳንዱ የኤሌክትሮኒክስ አይነት አንድ ብቻ ነው። ለምሳሌ አንድ ሰው ሁለት ፍሪጅ ቢኖረው ከሁለት ፍሪጅ አንዱን ፍሪጅ ብቻ ነው ይዞ መምጣት የሚችለው ማለት ነው። ቲቪም እንደዛው አንዳንድ ከኤሌክትሮኒክስን ከማንኛውም አይነት ሆነ አንዳንድ ፍሬ ነው ይዞ መምጣት የሚችለው ማለት ነው። ስለዚህ ይሄንን ይመስላል። አመሰግናለሁ ስላዳመጣችሁ። Subscribe ያደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሰላም ቆዩልን። በቀጣይ ቪዲዮ እስከምንገናኝ ቻው።